አንጀት ቁስለት ያመኝ ነበረ እና በጣም ብዙ ጊዜያት ነው ያመኝ። ምንም አይነት ምግብ ስበላ ወደ ማሽ ነው የሚለኝ እና ጓደኞች እዚህ ደርሰው ሲመለሱ ጸበል ሰጠችኝ። ያንን ጸበል ጠጥቼ ተሽሎኝ ነበር እና እኔ ከሳልኩት ደግሞ መጥቼ ምስክርነት ለመመስከር ነው። እና እንደ አጋጣሚ ያው በዚህ ቁጥጥር ስር ሲሆን እኔም ረስቼዋለሁ የነበረው እና ረሳሁት። እንደ አጋጣሚ ግን ባለፈው ግንቦት አካባቢ ማለት ነው እና ከዱባይ ስመጣ የ40,000 ብር ዕቃ ነበር የተወሰደብኝ ኤርፖርት ላይ ማለት ነው። እና ኃላፊውን ገብቼ ሳናግረው ፈርመሽ ከዚህ በኋላ ምንም አይነት ዕቃ ይዘሽ ላትመጪ ነው ይዘሽ የምትወስጂው ምናምን ብሎ ትቼው ሄድኩኝ ማለት ነው። እና በሌላ ጊዜ እዚህ የምትመጣ ልጅ ስናወራ እሷ ጋራ እንደዚህ ስለተደረገው ተአምር እያወራሽ ማለት ነው። እኔ ያኔ ነው ትዝ ያለኝ እኔ ራሱ መሳሌ ማለት ነው። እና ስለ እኔ ጆሮዬን ያመኝ ነበር እና ኦፕሬሽን ትሰሪያለሽ ተብዬ ነበር። ስለዛ ስነግራት ተቀቢ ብላ ጸበሉ ሰጠችኝ። ማታ ላይ ተኝቼ እያለ በጣም የሚያስፈራ ህልም ነው ያየሁት። እና ምንም አላልኩም። ለጓደኛ የማልነገርኳት ለዛች ልጅ የማልነገርኳት። ሰኞ ጠዋት ላይ ግን ጸበሉን ተቀብቼ ሄድኩኝ። ሌላ የተያዘብኝ ዕቃ ነበር ማለት ነው። እና ያው እኔ የሄድኩት ፈርምሽ ከዚህ በኋላ ትወስጃለሽ ስላሉኝ ቢያንስ ፈርሜም ቢሆን ቀረጡን እንኳን እንዳያበዙብኝ እያሰብኩ ማለት ነበር የሄድኩት። እና ግን በሚሄድበት ሰዓት ኃላፊው ችግኝ ተከላ ሄዷል የለም ተባለ። ሌላ ኃላፊ ነበር። ስናናግረው ሁላችን ሁሉ ሂዱ እናንተ የእናንተ ጉዳይ እኔ ማየት አልችልም ከአቅሜ በላይ ነው አለ። ከዛ እኔ ተመልሼ አልነገርኩት። ሳናግረው እሺ ይታይልሽ አለኝና በትንሽ ብር ማለት ነው 8,000 ብር በሚሆን ብር ቀረጡን ዕቃዬን አወጣሁኝ። ያው ከበሽታ ፈውሰውኛል።
እኔ የምመሰክረው ሁለት ነገር ነው። የዛሬ 3 ዓመት ሰው ይዞ መጥቶ ሁለት ነገር እንዲያደርጉልኝ እና ከደረሰልኝ አስገባለሁ ብዬ ተስዬ ነበር።
እዛ ጋር ድምፅሽን
የመጀመሪያው እግሬን አሞኝ ነርቭ ብርድ ነው እየተባለ የሕክምና በዳዳርኩም ነበር። እዚህ መጥቼ አንድ ቀን አድሬ ነው የሄድኩ። ቤቴ እንደሄድኩ በነገው እግሬን ተሻለኝ። ከዛ በተጨማሪ ሁለተኛው ለ7 ዓመት በነበረ ትዳር ልጅ አልነበረኝም ነበረ። ከተመለስኩ በኋላ አሁን አንድ ልጅ ሰጥተውኛል። ሁለተኛ ደግሞ ባለቤቴ ነፍሰ ጡር ናት። እኔ ደረሰ እናንተንም ጥያቄ ሰማኋቸው።